አንዳንዴ ጂጂ የምትናገረው ነገር እውነቷን ነው። አንድ ቀን ፌስቡክ ላይ ምን አለች መሰላችሁ? እኔም አውቀዋለሁኝ መድኃኒት ይውጣል፣ የሆነ ነገር ተደፍሮ በወንድ ተደፍሮ ከዛ ሚስቱ ያንን እያወቀ ገበናውን ሸፍና አብረው ነው የሚኖሩትኝ እና ወንድ ነው የሚወደው ያለች እውነቷን ነው። ሉጢ ነክ ወንድ ስትናገር አይቻል አቅም። ሞጣ እኮ ሞጣ ጀግና ነው። እንደውም ልንገርክ አንተ ቢያንስ እንኳን ሞጣ ከብሪጅስቶን ጋር ነው ሲያወራ የምናየው። Game ተጫወተ እንኳን ቢባል ይናገራል ሞጣ። ሴትም ባለፈው ሞጣ ይሳደባል። አዎ ሞጣ ይሳደባል ሴቶች፣ ምንም የሚዋሽ የለም። እኔንም ሲረግጣ የሚውለው ግን ቡና ሲጠጣ እንዳንተ ላይም። አንተ እኮ ቡና ጠጡ ቀረሽ ነው፣ ፈንዲሻ ማዞር ነው የቀረክ። አዎ እናቴ ትሙትን ሞጣ እኔን እንደኔ ረገጠው የለም። እኔም ረግጬዋለሁ እስኪ በቃው። በሀሳቡ ላልስማማ እችላለሁ። ቡና ጠጡልኝ ግን እንዳንተ የጠጣ የለም። ቡና ጠጡልኝ በየቤቱ እየዞርክ ሞዴስ ነው የቀረክ መልበስ። እሱንስ ምን እናውቀዋለን? ከሚስት ስራ ስትወጣ ከ boxer ስር የምትወትፈው ይሆናል። Period ይሆናል ወር በወር እንደኛ ልክ period ዷ እንደመጣ ሴት ያነጫንጫል። ከሰው ጋር ተታርቀ ለሰው ክብር የሌለክ ክብረ ቢስ ደግሞ ሰው ሁሉ አክ ብሎ ታፋ ጣለክ። ድሮ አንተ እንዲነበርክ ክብርክ ስንት ሰው ያከብር ነበር። በእኛ በታናናሾች እየተዋረድክ እኮ ነው ያለው። ወራዳ እውነቱን ነው ሞጣ ከአማራ ትግል ሞጣ ይውላችሁ፣ እግዚአብሔርን ነው የምላችሁ። ይሄ በሺሻ ምናምን ያላችሁት አልቆምም። በምቆመው ቆማለሁ፣ በማልቆም አልቆምም። ግን ቢያንስ እንኳን ሞጣ ማለት ነው ጀግንነቱን ልንገራችሁ። ዮኒን ቤቱ ያመጣዋል። ዮኒ ሞጣዬ ኧረ በስመ አብ አንተማ አትነካም እኮ ይላል። ጀግና ነው ሞጣ። ቤቱ ያልከሰክሳል፣ እርግጥ ያደርግሃል። ቤቱ ትሄዳለህ አንተ። እርግጥ ሞጣ እስኪ አንተ ቤት መጥቶ ያውቃል? ስንቴ ተጠቅተሃል በአማራ፣ ስንቴ ተሰድበሃል፣ ስንቴ በሌላ ይኸው ከትግሬዎቹ ጋር እየተጣላ ነው። ቅጥቅጥ ትግሬዎቹ እያደረጉ ነው። ለምን ሞጣ አይደረብልህ? ለምን ሞጣ ቤት አይመጣም? ጀግና ነው ሞጣ። ቤቱ ቅብርር ብሎ ምንሽሩን እፍና አድርጎ ቤቱ ድረስ ትሄዳለህ። አብረን ከጎንነን ቦታም አይሰጥም ሞጣ። ይመቸው ሞጣ ይመቸው። ሴታ ሴት ቁጭ ብለህ ከኛ ጋር እኮ ፈንዲሻ ማዞር ነው የሚቀርክ። ቁጭ ብሎ እኮ ጌታ ጌታ ስለ ሴት እኮ ነው ወሬ ሁሉ። ጠንዛማ ሽማግሌ። ከዛ ደግሞ ምን አለ ደግሞ ኧረ ቆይ ምን ትፖስችልኛለሽ? ኢትዮ ሁለቱን አገናኝተሽ ፖስችልኝ። እሺ ይሄ ቀዳዳ በአንድ አፍ ሁለት ምላስ ያለው ሰውዬ፣ ይሄ ፀጉሩ ያለቀ በግ ምን አለ መሰላችሁ? ባለፈው ምን አልኩት መሰላችሁ? በቤቱ ገባውና በሰላሙ ሰዓት ሰው መስሎኝ፣ ይሄ አውራሪ ሰው መስሎኝ ማለት ነው። ነይ ውጭ ቲጂ ዮኒ ተሰደበብኝ ብላ ጤነኛ ነሽ ወይ ትለኛለች። እቃሽን እጠቢ። የፊትሽ ደግሞ ቦርጩ በስመ አብ ፊቷ ደግሞ ቦርጭም አለው ዘንድሮ። የሆድ ነበር የምናውቀው። ቦሪቶ ደስ ይላል። ባለፈው ቤቱ ገባውና ምን እንዳልኩ ልንገራቸው። ይሄ እቴቴ ከሰው ጋር ሲያቅተው በዘር ነው የሚመጣባችሁ። በዘር ነው የሚመጣባችሁ። ወይ በዘር ያነካካችኋል፣ ወይ ደግሞ ልጅ አላት፣ ወይ ደግሞ ባሏ እያለ በልጅና በባል ነው የሚመጣው። እሱን ደግሞ ብሎ ለሴት ቋሚ፣ ለህፃናት ቋሚ። ውይ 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 ውይ። ባለፈው ምን አልኩት መሰላችሁ? ገባውና ቤቱ ዮኒ በኦሮሞ ምናምን የተባለውን ነገር ገብተን እኔ አስተያየት ልስጥበት። እንዳውም ተፖስቷል፣ ኢትዮ ፖስቷለች አስተያየት ታያቸው። እኔ አንዳንዶችን ብሎ ካደርጋቸዋለሁ። ሰሞኑን የሚያራምድላቸው ፖለቲካ ተመችቷቸዋል። You know ከጎጥም ጎጥ ምናምን ነው። ለዛ ነው የሚንጫጩትን ግማሾቹ። Anyways ለነገሩ አውጥተው ተፍተው ጥለውታል። የጀበና ቡና ብለው እንደው ጌታ። ከዛ የእንትናን ጠየኩትኝ ማለት ነው። የማን ነው የሀጫሉ ምናምን ጉዳይ። Okay እንግዲህ አንተ አወያይ ነህ፣ አስታራቂ ነህ፣ ሽማግሌ ነህ ትላለህ። በ confidence መጣውና የዛኑ ቀን ነው የምላችሁ። በ confidence መጣውና ኢትዮ live record ላይ ገብታችሁትኝ ዮኒ ምን አባቱ ይሆኑ ላለው እቴቴ ሴጋ ስለ ሀጫሉ አማራን ሀጫሉ ገደለ ብለሻል ብላ ተናግሯል። እስኪ አንተ ቤት ቀን ቁረጥልኝና የሚሉት ሰዎች ካሉ መጥተው ቪዲዮን እያሳዩ ይጋፈጡኝ አልኩትኝ። No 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 ነው ያለው። No no አይሆንም፣ ዘራፍ አለ ቤታዬ። ሰው እኮ አውቀው እነሱ አንቺን ለማስጠላት ምናምን የሄዱበት ርቀት ነው። ተያቸው ተያቸው፣ እናቅሻለን አንቺን ለማንም ቆሾ ቆምቦሬ አምጥተሽ ማስረዳት አይጠበቅብሽም። ኧረ ተው ዮኒ፣ no no no፣ ይሄን ፋይል ዝጊው፣ እናቅሻለን አንቺን ምናምን ብሎ ተናገረ። እኔንም ስንት ነገር ሲያደርጉኝ የነበሩ ናቸው የኛ ልጆች፣ ተያቸው ምናምን አለኝ። ትናንትና ኧረ እንደው ይሁዳ እንኳን ክርስቶስን እንደዚህ አልካደውም።
ትናንትና ምን ብሎ ተናገር ታውቃላችሁ? እንደ ያለው ነገር ነው። የሀጫሉን ነገር ታውቃላችሁ። የሀጫሉን ነገር ታውቃላችሁ እንዳለ ነገር ነው። አማራ ገደለ እንዳለች ነው ምናምን ያለ ነገር። አንተ ትንሽ እንደው አታፍርም? ሌላ ሰው እኔም ቢተቸኝ ምን አለ? አማራም አይነ የአማራን ህዝብ አንተ ቆይ፣ አንተ ቆይ ጠብቀኝ። ሰዎች ምን ይላሉ መሰለሽ? ቤታ ድሮም ያው አገሯ ቤት ወኔ ሰዎች ነው የሚሉት። ደግሞ እኮ ይኸውላችሁ text ኡን አውጥቼ አዋርደዋለሁ። እሱ ልክ እንደሚያውቅ ይኸውላችሁ መረጃው አደረሰኝ፣ መረጃው አደረሰኝ። ይኸውላችሁ ፖለቲካ አውቃለሁ፣ ፖለቲካ አውቃለሁ፣ ጀግና ነኝ በፖለቲካ በማወቅ ግን አቋም የለም። እኔ ፖለቲካ ደደብ ነኝ ይሁንልክ፣ ግን ብሔር ብሔረሰቦችን መለየት አትችልም። ብሔር ብሔረሰቦችን እንኳን አትችልም። ማን ማን እንደሆኑ እንኳን አታውቅም። የኩናማ ጭፈራ እየተጨፈረ ለወላይትኛ እየጨፈረች እርጉዝ ሆና አለኝ እንዴ! ቦርጭ ምን እንደሆነ አታውቅም እንዴ? ለነገሩ እንዴት ታውቃለህ እንዴ? እንዴት ታውቃለህ? በሰባ ደረጃ ቦርጭ ሚስትህን እኮ አይተናታል። እንዲህ የምታክል የሰማይ ስባሪ እግሬ ላይ ብትወድቅብኝ እግሬ የሚሟሟ ሚስት እግዚአብሔር ዛሬ ብሏት ሰውነቷን ከስታ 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 ነው ዛሬ እንደዚህ የድሃ እንትን የመሰለችው፣ የድሃ አጥር መስላ እንዲህ ተሸማቃ የተቀመጠችው። ይሄንን የሚያክል ቦርጭ አይተህ ያችን ቂም የምታህል ቦርጭ ስታይማ እርግዝና ነው የሚመስልህ። እንደኖርክበት ነው። የሚስት ሆድ ውስጥ ተደብቀክ ከጦርነት የምታልፍ ሰውዬ የቤታን ቦርጭ ብታዩማ ቂምም አይመስልክ አርግዛ። በእውነት ዮኒ ምንትራ መጣበት ሲባል የሚስቱን ቦርጭ እንዲገልጦ እኮ ነው ከስር የሚደበቀው። የዛሬን አያርገውና ከስታ ራሱ ቦርጭ አላት። እኛ እኮ ገና ወጣቶች ነን። በራስህ account ስም ከፍቶ፣ እኔ እኮ አሁን በእኔ account የከፈቱ ቢያንስ fake ናቸው ምናምን፣ በራስ account ከፍቶ ራስህን እኮ የምትሰደብ ወራዳን። እግዚአብሔርን guys፣ ዮኒ ማኛ የሚል account አለ፣ 200,000 ነው ምናምን follow ያለዋል። አስገብቶ ይረግጣል። ወራዳ በየቤቱ እየሄድክ በየ guest ኡ እየተዋረድክ የምትወጣ ወራዳ ደግሞ አንተም ሰው ሆነ ስለእኔ ታወራለህ። እንትና ኤልሻዳይ ኤልሻዳይ by the way ኤልሻዳይ ልታሰድባት ነው፣ ልትከላከልላት አይደለም። ከእሷ ይልቅ አንተን ነው ምረግጥክ። አሁን እያደረገ ያለው ለመሰላችሁ በውስጥ ስናወራ እስቲ እግዚአብሔርን አላልኩም ይበል፣ የሆነ ነገር አሰምተ ነው ነበር ማለት ነው record። ከዛ ምን እንዳለ ታውቃላችሁ? ሂዱባት፣ ኧረ እኔ ምን አገባኝ ቲ እንዲህ የምትልሻ ሂዱባት ነው ያልከው። አላልኩም በል አባቴ ሙትን አውጠዋለሁ። ቁጭ ብዬ record ስናደርግ ነበረ። እኔ ለአራት ቁጭ ብለን ስናወራ እኔ record እያደረኩ ነበር። ከሃዲ ውሸታም ይሁዳ ስለምትከዳ። ከዛ ደግሞ መታውን ኤልሻዳይ እንዲሆና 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 በኤልሻዳይ አላልኩም። ሀይ አልካት ብቻ አላልኩም። አትም እዛ ጋር መታማ of course አሁን ብትመጣ ኤልሻዳይ ለምን አትናገርም? እየተቆረቆርኩላት እየደገፍክላት እኔን እየሰደብክ ስላለክ አንተ ነዋ የምትደግፈው፣ እኔን አትደግፍም። አንተ ደግሞ ስለ ሰው ትዳር ታወራለህ። ስለ አንተ ትዳር እናወራ። በኩለ ሌሊት ቁጭ ብላ አይደል እንዲሁ ልጆችህን እንኳን ስለ ሰው ልጅ ታወራለህ። ሌሊቱ ሙሉ ከኛ ጋር game ስትጫወታል ነው የምትውለው፣ ሚስትን አቅፈ እንደመተኛት። ጥሩ ስራ ቢኖር ኖሮ በኩለ ሌሊት ከኛ ስንት ታናሾች ጋር ቡና እየጠጣ ሰው እያማ አትቀመጥም ነበረ። ሚስትን አቅፈ ትተኛለህ። ለልጆች ጊዜ ትሰጥ ነበር። ሁሌ live ላይ አይደል እንዲ ያለው ስራ የለም አሜሪካን ሀገር። ለምን ትዋሻለህ? ባለፈው እኮ አውቄ ነው የጠየቅኩህ tax ምናምን ያልኩህ። Tax የምታሰራው እዚሁ ቲክቶክ ላይ የሰራውን PayPal በሚመጣልህ ነው። ምን አባ ስራ አለ? ወራዳ ደግሞ የሰው ተከፋይ እንዴ! እግዚአብሔርን ክብር አይወድለትም፣ ክብር አይወድለትም እንዴ! እንደኔ እኮ ያከበረክ የለም። እኔ እኮ ሰው እንደዛ እንኳን ሲረግጡ ሲሰድቡክ ከአንተ ተው እያልኩኝ እኮ ሳልሰድብክ የቆምኩ ሴት ነበርኩኝ። ለአንድ ጡትና ቂጥ ለዛውም በ edit ለተሰራ ወተክ እጋፈጥላታለሁ ብለህ አፍህን የምትከፍት፣ እኔ እንዳውም ኤልሻዳይን አልናገራትም። አንተን ነው ምረግጥክ። የላችሁ ጊዜ ጠብቆ ነው ሰው የሚያጠቃው። በጣም ተንኮለኛ ሰው ነው። ከእሷ ጋር ራሱ ያስተዋወቀቻቸው ዲቦራ ናት። ተጣልተው ስርዓትሽን አሰማቸዋል። ስርዓትሽን ያዢ ብሏት እናቴ ይንሳኝን ስርዓትሽን ኢንስታግራም ላይ አስፈራርቻት ነው ከኔ ጋር የተስማማችሁ ነው ያለው። እመቤቴን ነው የምላችሁ። እንደዛ ነው ያለው። ከዛው ሊበቀላት እኮ ነው እንደ አጋዥ መስሎ ለኤልሻዳይ አጋዥ መስሎ ከዛ በኋላ ኤልሻዳይን አገዘ ብዬ እኔ እሷን እንድሰድባት ነው። ገብቷችኋል አይደል? በእኔ ደግሞ እሷን ይበቀላታል። ለምን ነግሬዋለሁ። በስልክ ስናወራ ሁላችንም ተሰብስበን ነግሬዋለሁ። እንደው ይሄን ቀን እንደው እንደ እንጨት ያድርቀኝ ነው የምላችሁ። እንደው ከዋሸው መድኃኒዓለም ያየኛል።
እሱ ሲገባ እኮ ማለት ነው ሉጣ ምሳ ልትበላ ነው በይው፣ ምሳ ልትበላ ነው በይው፣ በውስጥ ትጽፍልኛለች። ከዛ እሱ ሁል ጊዜ የምታስታውሱ ከሆነ ማለት ነው ለምንድን ነው በውስጥ ስልክ ይዛችሁ የምታወሩት ምናምን፣ እናቴ ትሙት mood እየያዙበት እየሳቅንብክ በውስጥ በውስጥ እየሳቅንብክ mood እየያዝንብክ ስልክ ሶስታችሁም ይዛችሁ ለምንድን ነው እንትን የምትሉት? እየተጻጻፍን በኢንስታግራም ለምን ዋሻለሁ? ግልጹ ልንገርህ፣ ሁላችንም mood ነው የምንይዝብክ። ሀያ ላት ሻዳይን ተብሎ በእሷ ልታማ ሀያ አይደለም ያልካት ሻፈድክ አለቀ። ምን አባካ ሀያ ያልካት መቼስ ልታስወራኝ ቻልክ? 20 ምናምን ሺህ ሰው መሀል አይደል እንዴ በዛ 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 ስታደርጉኝ የነበረው እንዳላወራ እንዳልና። አሁን ትግሬ ቤት ቦታ የለህም። የአማራው ቤት አንድ ጎጥ ቦታ ነው ያለክ። ኦሮሞ ጋር ብትመጣ ኦሮሞም አክ ብሎ ተፍቶ ጥሎሃል። ሀክ ብሎ ተፍቶ ጥሎሃል። አንተን የምታንቀጠቅጠው ሊያ ብቻ ናት። ምችን የምታክል ዕቃ ይዘህ አገሩን ታምሳለክ እንዴ? ይሄን የያዙት እንኳን እኮ ሞራል ኖሯቸው እንደወንድ ወንተ እንኳን አላወሩ። በዛች በነብር እንትን የምታክል ፊን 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 ስትል አታፍርም። ሴታ ሴት እንቀያየር። የቀረክ አሁንማ ጡትን የቀረክ እሱንም ውፍረት እያለክ ጡት ወጣ ወጣ ብላ ጉች ጉች ወጣ ነበር ብላል ነበር። ኢንስታግራም ላይ እኮ ከነ ያሬድ ጋር እኮ ሩጫ ስትወዳደር ቂጥህ እኮ እንደ ሴት ላት ዘጭ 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 ዘንቦጭ ይል ነበር። ማርያምን እንግዲህ ያሬድ ካንተ ምን ያህላል ወፍራም ነው። ቂጥህን እንደዛ ስታነጠን ጥሎ በሩጫ ሄደ ሰው እኮ ነህ። እንዳንተ አይደለውም። እናትን ለማስገደል ደረጃ ልጅ ያለ እናት እንድትቀር ለማስደብደብ የምሰራ ሰው አይደለሁም። አንተ እኮ ጥቅመኛ ነህ። ከዳልቻ ጋር ይኸው ስታወራ ተመልከቱ ሊያሾ መልሰ ደግሞ ለዳልቻ ብጠላውም ለእንቁርቲ ብጠላትም አድራሻ ልካለሁ። ለአንተ በሚመች ሰዓት ሲሆን ትልካለህ፣ በማይመች ሰዓት ሲሆን አትልክም። አንተን አልኩክ እኮ የአንተ ወዳጆች ቋሚ ቋሚ የላቸውም። አንተን የሚወዱ ሰዎች ቋሚ አይደሉም። By the way ቋሚ አይደሉም። አንዴ ቆይ፣ አንተን የሚወድ ሰዎች ቋሚ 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 የሆኑ ሰዎች አሉ። አቋም የላቸውም እንዳንተ። ዛሬ አማራ ስትሆን ነገ አማራ፣ ኦሮሞ ስትሆን ኦሮሞ፣ እንዳንተ እኩል የሚለዋወጡ የአንተ አይነት ባህሪ ያላቸው ጥቁር እባቦች፣ ጸጉራቸው ያለቀ ዘንዶዎች እንዳንተ አይነቱ ሰዎች ናቸው አንተን የሚከተሉ። ሰሞኑን አሁን የአማራ ልጆች የሚከተሉ በጎጥ የምቀጠቅጥላቸው ጎጥ እየጠራክ እያነሳክ አካባቢ ስለምሰድብላቸው በጎጥ ያበዱ ስለሆኑ ይከተሉሃል። የእነሱን ጎጥ ደግሞ ስትሰድብ ደግሞ አዙሮ ይለጠልጡሃል። ቋሚ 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 እንኳን ደጋፊ የለም። ቋሚ እንኳን እንዳለ ሰው ጠላክ። እስኪ ጻፉ comment ላይ የጀበና ቡና እቴቴ ዮኒ የጀበና ቡና እያላችሁ ጻፉ። ሰው ጠላክ። እስኪ ራስህን ጠይቅ፣ ራስህን ጠይቅ። ውሃ ልጠጣ ቤታዬ፣ ውሃ ጠጪ። እቴቴ yes እቴቴ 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 ዮናስ የጀበና ቡና። አሁን ምን እናደርጋለን መሰላችሁ ቤተሰብ? እኔ ታውቃላችሁ GoFundMe ከፍቼ አላውቅም። ለመጀመሪያ ጊዜ GoFundMe ልከፍት ነው። ለምን? ባንክ ቤት አካባቢ ብዙ ሰው ወጪ ገቢ ወጪ ገቢ ስለሚበዛ ከባንክ ቤት ጎን ሊያ የቡና ቡና ኑ ጠጡ የሚል ቦታ መሬት ተገኝቶለታል። ባለጊዜ ነሽ ምንድን ያላት ብልጽግና ነሽ ምናምን ብሎ የለ ከብልጽግና ስላደረጋት ያው ተነጋግራ ከመንግስት ጋር ባንክ ቤት አካባቢ ወጪና ገቢ ስለሚበዛ እዛ ጋር መሬት ተይዞልሃል፣ ቡና ኑ ጠጡ የሚል ዮኒ ቴቴ ቡና ኑ ጠጡ የሚል ይከፈትልሃል። እዛ ቁጭ ብለክ በደንብ ይዋጣልሃል። እናቴን ሳኝን ቡና ብትከፍት አንተ የጀበና ቡና እውነቷን ነው ይዋጣልሃል። በደንብ ነው የሚዋጣልህ። ተይ እንጂ ደግሞ እንደዚህ ሞጣ ጋር ገብቶ የሚለው ነገር አለ። እናስነካን የምትለው ነገር አለ። ያ እቴቴ ዮናስ የጀበና ቡና አሰርቼ በእንትን እመጣለሁ። የሚፈራህን ፍራ። ድሮ ነበር የምትፈራው አንተ። የሰው ልጅ ይፈራ ነበር፣ ስትሰድበው ይሳቀቃል፣ ላለመሰደብ ይወጣ ነበር። አሁን የሚፈራ ሰው እንኳን የለም። ማንም የህፃናት መቀለጃውን ያም እየተነሳ ባለፈው እኮ ራስ ብላል ዩቲዩብ ለምነው የምትጀምረው? በቃ እኔ ከዚህ አይመጡን እኔ አይመጡንኝም ከዚህ በኋላ እኔ አላቅም ይላሉ። እናቴ ትሙት story ላይ ለጥፈዋለሁ፣ ታዩታላችሁ። መረጃ ሳይኖረው ብቻ በምን ሰውን attack ላርግ? ትንሽዬማ ከወሸላ ስር ትንሽዬ እሙሙ አጠፋም። የሆነች ፀጉር ብዝት ያለባት እሙሙ አጠፋም። እንደውም ሮማን ደብቃል እንጂ ያማ ምንሽር ምንሽር ለመባል ቁመት ያስፈ ያችን የምታህል እሙሙ እሙሙ ልበላት እሙሙም ክብር አላት። ደግሞ እንዲህ ይላል፣ ቴሌግራም ላይ እንትናችሁን እየቆፈራችሁ እንትናችሁን እንዲያረጋችሁ፣ አንተም ቢልልክ ትቆፍር ነበር። ልክ የሀበሻ ሴት አልጠጋ ብሎ አይደል እንዴ እዛች ታኮና ምን የምትሰራ ሴትዮ ጋር ቁጭ አልከው? በጣም ደግሞ እንደ ትልቅ ምግብ ነው የሚያየው። Taco ምናምን burrito ምናምን ይላል። እና እኔ ልንገርክ፣ ምንም ብትል የማልሳቀቅ፣ በራሴ የምኮራ፣ ለብቻዬ ቆሜ እዚህ የደረስኩ ነኝ። እንደፈለክ ብትል፣ ናይጄሪያ ነው የሚያጫውታት ብል፣ እሙሟን ፎቶ ይዤ የመጣው ብትል፣ የ boyfriend ዷ ፎቶ አለኝ ብትል፣ ደግሞ ሌላ ምንድን ነበር የሚለው፣ የአገሯን አውቃለሁ ብትል፣ ዘሯ ይሄ ነው ብትል፣ የሚሰማክ የለም። የሚሰማክ ሰው አንተን የለም። ድሮ ቀረ። ማንም ተቀባይነት የለም። ጉድጓድ ከተንሃል። አንተን ጉድጓድ ከተንሃል። ቡና እንድጠጣ ከኛ ጋር ገናሃል። ቆይ አንዴ። አንተን መጨረሻ ምንድን ያደረግን? ቡና ከኛ ጋር እንድትጠጣ አድርገናል። አለቀ ደቀቀ።